Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አምሽታችኋል አድማጮቻችን። የሐምሌ 3 2011 ዓ.ም የቢቢሲ አማርኛ ስርጭት እነሆ ጀመረ። ለዛሬ ከያዝናቸው መካከል ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ስለ ዛሬው ጋዜጣዊ መግለጫ፣
አዲሱ የለውጥ አመራር አንድ እርምጃ ነው የወሰደው ከዛ በጥፋት መንገዱ ላይ ከዛ መመለስ ይቻላል እና ሳይረፍድ ነገሮች ሳይባባሱ እንዲመለስ ነው እኔ አሁን ጥሪ ማስተላለፍ እንፈልግ።
የኤርሚያስ አመልጋ የህይወት ታሪክ ጸሐፊ ጋር የተደረገ ቆይታ።
እንደ ጸሐፊ ለእኔ ፈታኙ ነገር ከኤርሚያስ የህይወት ፍጥነት ጋር እኩል አብሮ መራመድ ነበር።
እነዚህና ሌሎች መረጃዎችንም ይዘናል። የማስተናግዳችሁ ዘሩባቤል ሰዲቃ ነኝ። ከቢቢሲ አማርኛ ጥንቅሮች ጋር መልካም ቆይታ። የአዲስ አበባ ከተማ አስተዳደር ከሰኔ 30 ቀን 2011 ዓ.ም ጀምሮ ፈቃድ የሌላቸው ሞተሮች ከተማ ውስጥ ማሽከርከር መከልከሉ ቅሬታዎችን አስነስቷል። አስተዳደሩ በከተማዋ የተንሰራፋውን በሞተር የሚፈጸም ወንጀል ለመከላከል ነው ሕጉን ተግባራዊ ያደረግኩት ቢልም ብዙዎች የገቢ ምንጫችን ተዘግቶብናል እያሉ ነው።
በሞተር ሳይክል የነጋዴዎችን ገንዘብ ከአንድ ቦታ ወደ አንድ ቦታ በታማኝነት መላላክ። ሁለት ቤተሰብ አለኝ፣ ልጅና ባለቤት አለችኝ።
የሰማችሁት ለ10 ዓመታት በሞተር ስራ ላይ ተሰማርቶ የነበረው አሸናፊ አህመድን ነው። እሱ እንደሚለው ሕጉ ብዙ ያልታሰበበትና ተጨማሪ ስራ አጦችን በከተማዋ የሚጨምር ነው።
መንግስት ባመጣው አዋጅ መሰረት ከተሰጠበት ጊዜ ሰሌዳ ጊዜ ጀምሮ ሞተሬን አቆሜያለሁ። በጠቅላይ ሚኒስትራችን እንኳን ብዙ የስራ አጥ እንዳለ እየተነገረ ነው። ዛሬ ደግሞ እኛ እነዛ ስራ አጦች ላይ ተጨማሪ ስራ አጥ ሆነን ተደምረን ያለ ነው።
የተለያዩ ምግቦችን ከምግብ ቤቶች ለተጠቃሚዎች በማድረስ የተሰማራ ድርጅት መስራች የሆኑት አቶ ተመስገን ገብረሕይወት ደግሞ በህጋዊ መንገድ የተመዘገቡ ቢሆንም አዲሱ ህግ ስራቸውን እንዳስተጓጎለባቸው ይናገራሉ።
ምን የገጠመው ትልቁ ችግር ያው ግልጽ የሆነ ቦታ ለመቀመጥ ነው። ለምሳሌ እዚህኛው ቢሮ ሄዶ ተብሎ ቢነገር አብሮ ከማሳሰቢያው ጋር ሄደን ወዲያው ህጋዊ ድርጅት እስከሆነ ድረስ ያለን ነገር ማቅረብ እንችል ነበር። ግን ምን ድርጅት እንደምንሄድ አላወቅንም። አንዱ ድርጅት ከአንዱ ድርጅት በየቦታው መመላለስ ሆኖ ነበረ። እሱ ነው ትልቅ ችግር ያየነው። እንደምንመለስ ግን እሱን ደግሞ ተስፋ ለማድረግ አሁን ያስገባነው ወረቀቶች እሺ ተብሎ የሚመለሱልን ያው ከምንጸልየው በዚህ ሳምንት እንዲሆን ነው። ከዚህ ሳምንት ካለፈ እኛንም ስራውን በጣም ስለሚጎዳ ማለት ነው።
በአዲስ አበባ ከተማ የኢኮኖሚ ክላስተር አስተባባሪና የትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ በበኩላቸው ችግሩ መኖሩን በመቀበል እየተስተካከለ እንደሚሄድ ገልጸዋል።
Obvious ነው እንደዚህ አይነት ችግር ቢያጋጥም እንደሚችል እኛም ገምተን ነበረ። በተቻለ መልኩ መስኮቶቹን ያበዛ ነው 10 ክፍለ ከተማ ላይ ማለት ነው። በዛ መስኮቶቹ በዛ ብለው ነው ይህን service የሚሰጡት። ሁለተኛ የሆነ ምንድነው ሁሉም ሰው አንድ ላይ ነው የመጣው እና አንዳንድ serious ነው ወስደውት ገና ኦፕሬሽን ባልጀመርንበት የጠየቁ ነበሩ እና እንደዛ አይነት ችግር ነበረ። እኛ ጋርም እንደነገርኩ ትንሽ ክፍተቶች ሊኖሩ ይችላል። የህግና ስርዓት ማስከበር ላይ የሆነ ሰዓት ላይ እንደዚህ አይነት ነገር ሊያጋጥም እንደሚችል expect ይደረጋል። ከ next ሳምንት በተለይ ጀምሮ smooth እየሆነ ይሄዳል። አሁን ሰው እየለመደው ነው። እያንዳንዱ እዛ ያለው stage እያወቁት መጥተዋል እና በዛ ደረጃ ሊፈታ ይችላል እንጂ ቅሬታ የለም ማለት ይከብዳል።
የቢሮ ኃላፊው አክለውም ማንኛውም በህጋዊ መንገድ ለመስራት የሚፈልግ ሰው አሁንም ድረስ መመዝገብ ይችላል ብለዋል። የዛሬው የአዲስ አበባ ባላደራ ምክር ቤት ባልደራስ ጋዜጣዊ መግለጫ ተፈጥሮ በነበረ ችግር ተቋርጧል። ስለተፈጠረው ነገር ጥበበ ስላሴ ጥጋቡ የምክር ቤቱን ሰብሳቢ ጋዜጠኛና የመብት ተሟጋች እስክንድር ነጋን ጠይቀዋለች።
የዛሬው መግለጫችን በነገራችን ላይ በዋናነት በቅርቡ በሀገራችን ተፈጠሩት ለሁለተኛ ጊዜ የተፈጠሩትን የህሊና እስረኞች አስመልክቶ የሚሰጥ ጋዜጣዊ መግለጫ ነበር። ይህንን አስመልክቶ መግለጫ በምንሰጥበት ጊዜ ስብሰባው እንዲበተን፣ እንዲረበሽ፣ እንዲቋረጥ ተደርጓል። ከመልእክቱ ይልቅ አሁን በተፈጠረው ረብሻ እንዲዋ ተደርጓል። መልእክቱ የተፈጠረው ረብሻ እናዝናለን፣ ከልብ እናዝናለን።
መግለጫውን ለምን ያህል ደቂቃ ነበር የሰጣችሁት?
በእውነት ለመናገር ስንት ደቂቃ እንደሆነ አላስታውስም፣ ግን መግለጫ ተነቦ ገና ጋዜጠኞች ሁለት ጥያቄ እንዳቀረቡ ነው ይሄ ብጥበጣ የተፈጸመው። ጉዳትም ሊያደርሱ ይችሉ ነበር። በነገራችን ላይ ጉዳትም ለማድረስ ነበር የመጡት ብዬ ነው የማስበው። ዋና ነጥብ እኛ ተጠይቀን በህዝብ ፊት ለመፈተሽ ነው። ያንን ማድረግ ሳንችል ቀርተናል።
ማረጋጋት አልተቻለም ነበር። በምን መንገድስ ነው የተቋረጠው? ጩኸቶች ነበሩ። እንዴት ነው የነበረውን ነገር እስቲ ድባቡን ትንሽ አስረዳኝ።
አይ፣ ማረጋገጥ አልተቻለም። እንዳልኩሽ በእቅድ ነው የተመጣው። አሁን ሰንደቅ ዓላማዎቹ ተዘጋጅተው እንዳልኩት ጥቃት የሚያደርሱበት መሳሪያዎች ይዘው የሚናገሩትን ነገር በደንብ ተጠንቶ ተሰጥቷቸው እንደዚሁም በስሜት ብቻ ነበር የሚናገሩት። የሚናገሩትን ነገር በጥናት የተደረገ መሆኑን የሚያመላክቱ ነገሮች አግኝተናል። ለማንኛውም ግን ወደ ሌላ ነገር ከማምራቱ በፊት እኔ አዳራሹ ለቅቄ መውጣት ነበረብኝ። በዚህ አዳራሹን ለቅቄ ወጥቻለሁ። ነገሮች እንዲረጋጉ ማለት ነው።
መግለጫውን ከመስጠታችሁ በፊት አንዳንድ ችግሮች እንደነበሩም ሰምተናል።
ያው የተለመደው ዛቻ ነበር። ማለትም ከአንድ ቀን በፊት ማታ ማታ የተለመደው ዛቻ ነበር። በስልክም ዛቻ ነበር። በቪዲዮም ላይ እንደዚሁ ተቀርጾ የተጫኑ ዛቻዎች ነበሩ። እንደገና ጠዋት ወደ ቢሮ በምገባበት ሰዓት ላይ ወደ ቢሮ አትገባም ተብዬ ነበር። ሲቪል የለበሰ ፖሊስ በር ላይ ጠብቆ እንዳልገባ ከልክሎኝ ነበር። አላወኩም ነበር ፖሊስ እንደነበር። በኋላ ላይ ነው የነገሩኝ። ለምን እሱ አስቀድሞ ሲመጣ ፖሊስ ከፖሊሶች ጋር አብሮ ሲንቀሳቀስና ፖሊስ እንደሆነ ታውቋል። መጀመሪያ በነገራችን ላይ ጋዜጠኞችን ወደ ውስጥ እንዳይገቡ ሲከለከሉ ነበር። በዛ ሳቢያ በተፈጠረው አለመግባባት አንድ የምክር ቤት አባላችን ሄኖክ አክሊሉ እና ሌላ አንድ ደግሞ የምክር ቤቱ አባል በፖሊስ ቁጥጥር ስር ውለው ነበር። ግን ወዲያው ብዙም ሳይቆዩ ትንሽ ደቂቃዎች ቆይተው ለቀዋቸዋል። እኔ ደግሞ ስመጣ እንዳልኩት ወደ ውስጥ አትገባም ተብዬ ትንሽ ገፍትሮኛልም። እኔ እንኳን መልሼ አልገፈተርኩትም።
በተደጋጋሚ የምትጠሯቸው ጋዜጣዊ መግለጫዎች ሳይካሄዱ አንዳንድ ጊዜ እንዲሁ መቋረጥ ያጋጥማልና እንደው አጠቃላይ ይህንን ሁኔታ እንዴት ነው የምታየው?
እንግዲህ ይሄ አሁን ዛሬ የተፈጠረው ክስተት የፖለቲካ ምህዳሩ እየጠበበ ለመሄዱ አንድ ቁንጽል ማስረጃ ነው። ዋነኛው አሁን ሰሞኑን በሀገራችን ከተፈጠሩት ክስተቶች ጋር በቀጥታም ሆነ በተዘዋዋሪ ምንም ግንኙነት የሌላቸው ንጹሐን ላይ የተመሰረተው የሽብር ክስ ነው። ይሄ ግዙፍ የሆነ ትልቁ ማሳያ የሀገራችን በኋላ እየተጓዘች ስለመሆኗ ሀገራችን አሁን ጥሩ አቅጣጫ ላይ አይደለም ያለችው። ግን ተስፋ የሚያስቆርጥ አይደለም። እኔ ላሰምርበት የምፈልገው አሁንም ተስፋ የሚያስቆርጥ አይደለም። ምንም እንኳን መብታችን እየተደፈጠጠ ቢሆንም፣ መብታችን እየተነፈገን ቢሆንም በመንገዱ ላይ ገና ብዙ አልተጓዘም። አዲሱ የለውጥ አመራሩ እየከጀለ ነው። አንድ እርምጃ ነው የወሰደው። ከዛ በጥፋት መንገዱ ላይ ከዛ መመለስ ይቻላል እና ሳይረፍድ ነገሮች ሳይባባሱ ልንመልሳቸው የማንችልበት ደረጃ ሳንደርስ እንዲመለስ ነው እኔ አሁን ጥሪ ማስተላለፍ የምፈልገው።
አድማጮቻችን፣ ሙሉ ዘገባውን ድረገጻችን ላይ ታገኙታላችሁ።
ይህ ቢቢሲ አማርኛ ነው። አጫጭር ዜናዎችን አሰማችኋለሁ። ኢትዮጵያና አሜሪካ ወታደራዊ ልምምድ አብረን እንስራ ተባብለዋል። ዛሬ ኤምባሲው ከአዲስ አበባ በላከልን የሚዲያ ማስታወሻ እንዳተተው ወታደራዊ ልምምዱ የአሜሪካ መከላከያ አባላት ከኢትዮጵያ መከላከያ ኃይል ጋር በጥምረት የሚያካሂዱት ይሆናል። የኢትዮጵያ ምግብ መድኃኒትና ጤና እንክብካቤ አስተዳደር ቁጥጥር ባለስልጣን 57 የምግብ ምርት አይነቶች ይቅርባችሁ፣ አትብሏቸው፣ ኋላ ትታመማላችሁ ብሏል። ከምርቶቹ መሀል እነ ጆሊ ሎሊፖፕ እና እነ አናናስ ከረሜላ ይገኙበታል። ከዚህም በተጨማሪ የማር ምርቶች፣ አቼቶች፣ አጥሚቶች፣ አልሚ ምግቦች፣ የገበታ ጨው፣ የለውዝ ቅቤና የኑግ ዘይት ምርቶች ይገኙበታል። የአዲስ አበባ ተማሪዎች አንድ አይነት የደንብ ልብስ ሊሰፋላቸው ነው። ተማሪዎቹ ለደንብ ልብሱ ክፍያን አይጠየቁም። በአዲስ አበባ ከ400 በላይ የመንግስት ተማሪ ቤቶች ውስጥ 600 ሺህ ተማሪዎች ይማራሉ። የታንዛኒያው ርዕሰ ብሔር ጆን ማጉፉሊ ለአገራቸው ሴቶች ያልተለመደ መልእክትን አስተላለፉ። አወዛጋቢው ማጉፉሊ አገሬ ሴቶች ሆይ ማህፀናችሁ ይለምልም፣ ልጅም በላይ በላዩ ውለዱ ብለዋል። ብዙ ተባዙ፣ ታንዛኒያንም ሙሏት ብለዋል። ጨምረው አገሬ ታንዛኒያ እንደ ቻይና ብዙ ሕዝብ ቢኖራት ምጣኔ ሀብታችን ይሄኔ የት በደረሰ ነበር ሲሉም ተደምጠዋል። የጀርመኗ መራሂተ መንግስት አንጌላ ሜርክል የተመልካችን አንጀት በሚያላውስ ሁኔታ በአደባባይ ሲንዘፈዘፉ ታይተዋል። ሜርክል ወባ እንደያዘው ሰው ሲንቀጠቀጡ የዛሬው ለሶስተኛ ጊዜ ነው። ብዙዎች በእርሳቸው ሁኔታ ልባቸው መነካቱን ቢገልጹም ቃል አቀባያቸው ግን እመቤቲቱ ምንም አልሆኑም፣ ደህና ናቸው፣ አታስቡ ብለዋል። መርክል 64 ዓመታቸው ነው። ጀርመንን ላለፉት 14 ዓመታት መርተዋል። በሚቀጥለው ዓመትም ይሰናበታሉ።
ትራምፕ ሙልጭ አድርገው የሰደቧቸው በአሜሪካ የእንግሊዝ አምባሳደር ኪም ዳሮች መልቀቂያ አስገቡ። በሀያል ፍቅራቸው መጠነኛ ንፋስ የገባባቸው አሜሪካና እንግሊዝ ሰሞኑን እንደ ክፉ ጎረቤት ክፉ ደግ ሲመላለሱ ነበር። ትራምፕ ወይዘሮ ቴሬዛን ቂላቂል ሴትዮ ብለው ከመሪ በማይጠበቅ ሁኔታ ከወረፏቸው በኋላ የእንግሊዙ ውጭ ጉዳይ ጄሬሚ ሃንት ትራምፕን እርስዎ ሰውዬ ምነው ክብር አጡ የሚል ምላሽ ሰጥተዋል። ዘሩባቤል፣ ዜናዎች እነዚህ ናቸው።
መሐመድ ሰልማን እናመሰግናለን። የማይሰበረው የሚል ርዕስ ያለው በአቶ ኤርሚያስ አመንጋ ሕይወት ዙሪያ የሚያጠነጥን መጽሐፍ ሰኞ ዕለት ለንባብ በቅቷል። ከጸሐፊው አቶ አንተነህ ይግዛው ጋር ቆይታ ያደረገችው ምህረት አስቻለው መጀመሪያ መጽሐፉን የማዘጋጀት ሀሳብ ከማን መጣ ስትል ጥያቄዋን ጀምራለች።
መጽሐፉ የመጽሐፍ ሀሳብ የመጣው ከአቶ ኤርሚያስ ነው። ከዛ በኋላ እንግዲህ የመረጃ ስብሰባ፣ መረጃዎችን ማደራጀት፣ interview ዎች፣ ብዙ በርካታ ሰዎች ነበሩ መደረግ ያለባቸው፣ እነሱ ማድረግ፣ እንደገና script ኡን መጻፍ፣ የመጽሐፉን ወደ መጽሐፍ መቀየር፣ ትራንስክራይብ አድርጎ ያንን ያ ሂደት ነበረ። ከዛ በኋላ 2005 or 6 አካባቢ መሰለኝ finalize ተደረገ። እንደገና ሶስቴ ነው by the way ይሄ መጽሐፍ የተቋረጠው።
ለምን ነበር የተቋረጠው? አንተነህ?
አንደኛው የተቋረጠበት የመጀመሪያውን draft ገና እየሰራን እያለ አቶ ኤርሚያስ በዚህ ከአክሰስ ሪል ስቴት ችግር ጋር በተያያዘ ሀገር ጥለው ወጡ። ስራው ተቋረጠ። እንደገና ዱባይና አሜሪካ ቆይቶ ከ2 ዓመት ቆይታ በኋላ ሲመለስ ከመንግስት ጋር በተደረገው ድርድር የአክሰስ ሪል ስቴት ችግር እፈታለሁ ብሎ ቃል ገብቶ ነበር። ወደ ሀገር ውስጥ ሲመጣ እንደገና ይህንን ስራ ለምን አንቀጥለው የሚል ሀሳብ አመጣ። እንደገና ምክንያቱም የአክሰስ ሪል ስቴትን ቀውስ ያላካተተ መጽሐፍ የኤርሚያስ ታሪክ አይሆንም እና እንደገና ደግሞ እንደ አዲስ ቃለ መጠይቅ መስራት እና ያንን ቃለ መጠይቅ የተደረገውን ነገር ደግሞ ወደ መጽሐፍ መልክ መቀየር፣ ሌሎች ሰዎችን መጠየቅ፣ እንደዚህ አይነት ነገር ነበር። ያ ተሰርቶ ወደ ዲዛይን ስራ ልንገባ የመጨረሻው ምዕራፍ ላይ እያለን ደግሞ እንደገና አቶ ኤርሚያስ ከዚሁ ከአክሰስ ሪል ስቴት ችግር ጋር በተያያዘ በፖሊስ ቁጥጥር ውስጥ ውሎ ማዕከላዊ ታሰረ። 128 ቀናት ያክል ነው። ልክ ወደ እስር ቤት ሲገባ ለሁለተኛ ጊዜ መጽሐፉ ተቋረጠ። ምክንያቱም እዛ እስር ቤት ምን ነበረ አላገኘውም ነበር፣ ማግኘት አይቻልም ነበር፣ አይፈቀድለትም ነበረ። ከዛ በኋላ ደግሞ እንግዲህ ይህንን መጠበቅ ነበረብኝ፣ ተውኩት። እንደገና ተፈታ። ሲፈታ ደግሞ ደወለልኝ። ይህን መጽሐፍ መቀጠል አለብን፣ እንደገና ድራማው እየጦፈ ነው፣ ድራማው በቃ ታሪኩ ወደ climax ኡ እየሄደ ነው እና እስር ቤት የገጠመውን ታሪክ እንዴት ተፈታ፣ አፈታቱ እንዴት ነበር የሚለውን ደግሞ እንደ አዲስ ደግሞ አዲስ ምዕራፍ ጨምረን እሱን ደግሞ መስራት ጀመር። እሱን ሰርተን እያገባደድን almost እየጨረስን እያለ ደግሞ እንደምታውቁት እንግዲህ ከሜቴክ የሙስና ወንጀል ክስ ተጠርጥሮ
የኢምፔሪያል ሆቴል ሽያጭ ጋር
ከኢምፔሪያል ሆቴል ጋር ሽያጭ ጋር በተያያዘ እንደገና ለሶስተኛ ጊዜ ታሰረ። ከ2004 አካባቢ የተጀመረ መጽሐፍ እንደገና ለሶስተኛ ጊዜ ተቋረጠ። ተስፋ ቆረጥኩ። አንድ ቀን ኤርሚያስ አስጠራኝ እዛው እስር ቤት ቂሊንጦ ነው የሚገኘው። ይህንን መጽሐፍ እንግዲህ አንተ እዚህ ድረስ አድርሰሃል። እኔ የጻፍኩት ከማዕከላዊ ልክ ተፈቶ እስከ ወጣባት ምሽት ድረስ ነው። ከዚህ በኋላ ያለውን እኔ ጽፈዋለሁ። እዚህ ቂሊንጦ ከገባሁ በኋላ ያለውን አንተ እስከዛ ድረስ ያለው ይታተማለኝ። በዚህ ሁኔታ ተስማማንና መጽሐፉን ወደ ህትመት አስገባን።
መጽሐፉ ለምን አሁን ታተመ? አቶ ኤርሚያስ እስር ላይ ስለሆነ አቶ ኤርሚያስ ተጽዕኖ ለመፍጠር እንደዚህ አይነት እሳቤዎች አሉ። ሰዎች እንዲህ አይነት ጥያቄ ሊያነሱ ይችላሉ።
ያነሳሉ። ምንም አይነት ተጽዕኖ ለመፍጠር አይደለም። 3፣ 4፣ 5 ዓመት በፊት ሊታተም የነበረ መጽሐፍ ነው። አሁንም by the way ላሳትመው አልፈለኩም ነበር። ቂሊንጦ ድረስ ጠርቶኝ ነው።
ይህን ያህል ረጅም ጊዜ የወሰደበት ምክንያት የአቶ ኤርሚያስ በተደጋጋሚ ሲታሰር ከሀገር ሲወጣ መቋረጦቹ ናቸው።
በዚህ ይህን መጽሐፍ እዚህ ደረጃ በማድረስ ጉዞ ውስጥ ፈታኙ እንደ ጸሐፊ ለእኔ ፈታኙ ነገር ከኤርሚያስ የህይወት ፍጥነት ጋር እኩል አብሮ መራመድ ነበር። የሱ ህይወት በየቀኑ አዳዲስ ነገሮች የሚጨምሩበት፣ በየቀኑ በአምስት በስድስት አቅጣጫ አዳዲስ ነገር፣ አዳዲስ ውድቀት፣ አዳዲስ ስኬት፣ አዳዲስ ኢንቨስትመንት፣ አዳዲስ መክሰር፣ አዳዲስ መውደቅ፣ አዳዲስ መነሳት፣ በየቀኑ ልክ ሰራሁት ብለሽ ስትጨርሽ ሌላ ታሪክ ጨምሮ ይጠብቅሻል። ስትመለሽ እንትን እኮ ጀምሬ ደግሞ ምናምን ይልሻል። ያንን ማጠናቀቅ ከባዱ ፈተና ነበር። በዛ ሁሉ መሀል ደግሞ ከሀገር መሰደድ፣ መታሰር ሁለት ጊዜ እንደዚህ አይነት ነገር ይሄ ሲኖር በቃ ይቆራረጣል።
አድማጮቻችን፣ የዛሬው የቢቢሲ አማርኛ መሰናዶ ይህን ይመስል ነበር። መርሃ ግብሩን ያቀናበረችው ምህረት አስቻለው፣ በማቅረቡ ደግሞ ዘሩባቤል ሰዲቃ አብሬያችሁ ቆየው። ነገ በተመሳሳይ ሰዓት እንገናኛለን። በያላችሁበት መልካም ጊዜ ተመኘን።